የህፃን ኖላዊትን እንግዲህ በግፍ በግፈኞች በዚህ ቡድን መበላት፣ ከዛ ቀጥሎ ደግሞ እሱ ሊቃወሙ የወጡ ወጣቶች ላይ እየተፈጸመ ያለውን ጭፍጨፋ አለ። አጠቃላይ ሁኔታውን እስቲ።
እንግዲህ እንደሰማችሁት ነው። ማለት በየቀኑ እንደዚህ አይነት ግፍ እየሰማን እስከ መቼ ነው የምንቀጥለው? እግዚአብሔር ሆይ እባክህ ስማን፣ እባክህ ስማን፣ እባክህ ፍረድ፣ እባክህ በቃ በለን ብለን ሁላችንም ማልቀስ ይኖርብናል። ህጻናቶች ለምን ለምን በዚህ ልክ ጭካኔ ለምን? የ2 ዓመት ህጻን ልጅ ምን ታውቃለች? ለምን እግዚአብሔር ሆይ ለምን? የ2 ዓመት ህጻን ልጅ ምን ታውቃለች? በዚህ ልክ ጭካኔ ለምን? ግን ለምን የሰው ልጅ እንዲከፋ፣ ለምን የሰው ልጅ እንዲክፋተኛ ሆነ? እነዚህ ሰዎች ከሰው አልተፈጠሩም ወይ? እነዚህ ሰዎች እህት የላቸውም? እናት የላቸውም ወይ? ቤተሰብ የላቸውም? ለምን በዚህ ልክ ለምን? ኧረ ተው፣ ኧረ ተው፣ እግዚአብሔር ያያል። ኧረ ተው፣ ተው፣ እግዚአብሔር ያያል። የእውነት ህጻናቶች ምንም አያውቁም። እቺ ህጻን እኮ ትንሽ ነገር ይበቃታል። ትንሽ በቃ ምንም በቃ ምንም መግደል መግደል አይጠበቅባቸውም። ምንም መግደል አይጠበቅባቸውም። ግን ለምን ለምን በዚህ ልክ ጥላቻ ለምን ለምን? ወገኖቼ ሁላችንም ወደ እግዚአብሔር መጮህ ያስፈልጋል። እዛ ምድር ላይ የነገሰ መጥፎ መንፈስ አለ። እባካችሁ እንጸልይ ሁላችንም።
ለምን ምድር ላይ ሁሉም ህጻናቶች ሲወለዱ ሁላችንም ስንመጣ እኮ በእግዚአብሔር ፈቃድ ነው። ለምንድን ነው ያለ ኃጢአታቸው እነዚህ ህጻናቶች የሚገደሉት? ለምን ለምን በዚህ ልክ መግፋት አስፈለገ? ኧረ ተው፣ ኧረ ተው፣ የእውነት እግዚአብሔርን ፍሩ፣ ተው። በየቦታው ስንቱ ቤት ይቁጠረው፣ ቤት ይቁጠረው ይህንን የጭካኔ ነገር እንደው እባካችሁ፣ እባካችሁ በቃ። እናት ምን አደረገች? 9 ወር አርግዛ ወልዳ፣ የወለድን እናውቀዋለን ሁላችን፣ ባንወልድም ሰው ከሆንን እናውቀዋለን። ግን ያ ሁሉ አልፎ ከተወለዱ በኋላ ደግሞ እንደዚህ ገና የ2 ዓመት ህጻን ልጅ ለምን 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 እንደዚህ? የእውነት እግዚአብሔር በቃ በለው። የእውነት እግዚአብሔር ፍረድ። አምላክ ሆይ በቃ በል። ነገስ በስጋት፣ everyday በስጋት ወልዶ ማሳደግ አይቻልም በምድር ላይ። ኧረ እባካችሁ በቃ እግዚአብሔርን ፍሩ፣ ተው፣ የእውነት ተው። እግዚአብሔር ያያል፣ እግዚአብሔር ያያል፣ እግዚአብሔር ያያል። ፍሩ፣ ተው።